እስከ 3 እንደዚህ ይላል። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህ ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እነርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርት ለብቻው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህስ እና የዓለም መጨረሻው ምልክቱስ ምንድን ነው አሉት። እኔም አተኩረው ቃል ቁጥር 3 ላይ ያለው ነው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱም ለብቻው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህ የዓለም መጨረሻው ምልክት ምንድን ነው አሉት። ጌታ አምላካችን ሆይ እናመሰግናለን። ዛሬም እኛ ንገረን የመምጣትና የዓለም መጨረሻው ምልክቱ ምንድን ነው ብለን እንደ ደቀ መዛሙርቶቹ አንተ በደብረ ዘይት ሳለ እንደጠየቁህ እኛ ደግሞ ጌታ ኢየሱስ ሆይ በአብ ቀኝ በዙፋንህ እነሆ ተቀምጠህ ሳለ ወደ አንተ በእምነትና በመንፈስ ቀርበን እንጠይቅሃለን። ጌታ ሆይ በኢየሱስ ስም ተናገረን፣ አስተምረን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። እህቶቼም ወንድሞቼም ይህን የጸጋ ቃል እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም ከሰፋ ልብና ከጥሩ መረዳት ጋር እንዲቀበሉ በኢየሱስ ስም ዘመናቸውን ወቅታቸውን እንዲመረምሩ እያንዳንዳችን ጌታ ሆይ የመምጣትህን ነገር እንድናስብ ትረዳን ዘንድ እንጸልያለን። በኢየሱስ ስም አሜን። እዚህ ጋር ደቀ መዛሙርቶቹ ሶስት ጥያቄ ነው የጠየቁት። አንደኛው ንገረን፣ ይህ መቼ ይሆናል? Time ኡን ነው የሚያሳየው። እስቲ ሰዓቱን ንገረን፣ ወቅቱን ንገረን፣ ንገረን ይህ መቼ ይሆናል? ሁለተኛ የጠየቁት የመምጣትህ ምልክት ምንድን ነው? መቼ ነው የምትመጣው? ስለ መምጣቱ ነው የተናገሩት። ሶስተኛው የዓለም መጨረሻው ምልክቱ ምንድን ነው? ይሄ the end of the world የተባለው የዓለም መጨረሻው ምልክቱ ምንድን ነው? ሶስቱን ጥያቄ ነው የጠየቁት። ኢየሱስም መልስ ሲሰጣቸው በማቴዎስ 24:36 ላይ ስለ ሰዓቱ ሲነግራቸው ሰዓቱን እንዲህ አለ። ስለዚያች ቀን ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክት ቢሆኑ ልጅ ቢሆን የሚያውቅ የለም። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክት ቢሆኑ ልጅም ቢሆን የሚያውቅ የለም። ማለት ስለዛች ሰዓት ማንም ሰው አያውቅም። ሰው ብቻ አይደለም፣ supernatural የሆኑት መልአኮችም ያውም ቅዱሳን መልአኮችም አያውቁም። ቅዱሳን መልአኮች ካላወቁ ራሱ ሴጣን አያውቅም። ሴጣን የራሱ የመውደቂያው ሰዓቱ መቅረቡን እንጂ exact time ኡን እሱም አያውቅም። ሌላው ልጅም ቢሆን አያውቅም። ልጅም ቢሆን የሚለው ኢየሱስ ራሱንም include ያደርጋል። ኢየሱስ እንዴት አያውቅም? ኢየሱስ ክርስቶስ ልጅም ቢሆን አያውቅም ይላል ስለ ራሱ። አንድ ነገር ልናውቅ የሚገባ ምንድን ነው? God is omniscient። Omniscient ማለት እግዚአብሔር ሁሉን አዋቂ። ልጅም ቢሆን አያውቅም ሲል ኢየሱስ ክርስቶስ ሁለት nature እንዳለው ልናውቅ ይገባል። ያን ደግሞ ሁላችንም እናውቃለን። አንደኛው incarnation። Incarnation ኑ ማለት ምንድን ነው? ኢየሱስ ክርስቶስ ስጋ ለብሶ በስጋ ወራቱ እዚህ ምድር ላይ እንደተመላለሰ እንደ ሰው እንደሆነ ፍጹም ሰው ፍጹም 100% ሰው እንደሆነ እናውቃለን። ሁለተኛ divinity እንዳለው መለኮት እንደሆነ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ። ስለዚህ ልጅም ቢሆን አያውቅም ሲል ብዙ ጊዜ ሰዎች የሚረዱት ኢየሱስ ክርስቶስ ዳግም ምጽአቱን አያውቅም በሚለው ነው። ሁላችንም ብንሆን ሰብከነዋል፣ አስተምረነዋል። በቴዎሎጂው ግን ሲታይ በሁለት ከፍሎ ነው። አንደኛው በ incarnation ኑ ኢየሱስ ክርስቶስ ሰው በመሆኑ አያውቅም። ምክንያቱም ልጅም ቢሆን የሚለው የሰው ልጅ በመሆኑ በዛ አያውቅም። በእግዚአብሔር ልጅነቱ በ divinity ው ግን God is omniscient ማለት ሁሉን አዋቂ ነው፣ አምላክ ነው። በአምላክነቱ ያውቃል ኢየሱስ። በስጋው በሰው መሆኑ ግን ጌታ ኢየሱስ ዳግም ምጽአቱን ራሱ ሰዓቲቷን ቀኗን አያውቅም ከአባት በቀር፣ ከአብ በቀር። በ divinity ው ግን ያውቃል። ይህንን ልትቀበሉትም ላትቀበሉትም ትችላላችሁ። እሱ የእናንተ ምርጫ ነው። እያንዳንዳችን እንደተረዳነው ነው። ምክንያቱም በግድ አንዳንድ ሰዎች በዚህ ይከራከራሉ። ማለት አንዳንዶቹ አያውቅም በሚለው፣ ሌሎቹ ደግሞ ያውቃል በሚለው ነው። ምክንያቱም አምላክ ከሆነ እንዴት አምላክ አያውቅም ነው። ግን አስታራቂ ሀሳብ በ divinity ው መለኮት በመሆኑ he's omniscient፣ መለኮት ማለት ሁሉን አዋቂ ነው። ስለዚህ ያውቃል። በስጋው ግን ሰው በመሆኑ ግን ኢየሱስ ክርስቶስ አያውቅም። ስለዚህ ስለ ሰዓቱ ሲነግራቸው እንግዲህ ጌታ ኢየሱስ ከሰው ልጅ የሰው ልጅም ቢሆን መልአክም ቢሆን ንገረን መቼ ይሆናል ለምትሉኝ ማንም አያውቅም የመምጫውን ምልክት፣ የመምጣቱን ሰዓቱን። ያን ከመቀጠሌ በፊት ግን አንዳንድ ነገሮች እስቲ እንደ መንደርደሪያ ልስጣችሁ። አንደኛ Chronicle ማለት አንደኛ ዜና ምዕራፍ 12 ቁጥር 23 ላይ እንደዚህ የሚል ቃል አለ። እንደ እግዚአብሔር ቃል የሳኦልን መንግስት ወደ እርሱ ይመልሱ ዘንድ በኬብሮን ሳለ ወደ ዳዊት የመጡ የሰራዊት አለቆች ቁጥር ይህ ነው ካለ በኋላ ቁጥር 32 ላይ እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች ይሳኮር ልጆች አለቆች 200 ነበሩ፣ ወንድሞቻቸውም ሁሉ ይታዘዟቸው ነበር ይላል። የይሳኮር ሰዎች ዘመኑን የተረዱ ስለነበሩ፣ ስለዚህ እድል ፈንታቸውን ከሳኦል ጋር ከማድረግ ይልቅ ከዳዊት ጋር አደረጉ። ዳዊት በኬብሮን ነግሶ ነበር። ሳኦል ጠቅላላ ያው እስራኤልን ይመራ ነበር። የሳኦል መንግስት ግን corruption ያለበት፣ ሳኦል ለእግዚአብሔር ካለመታዘዙ የተነሳ፣ በኃጢአት ከመውደቁ የተነሳ በእግዚአብሔር የተናቀ፣ የመሞቻውን ዘመን ብቻ የሚጠብቅ ሰው ነበረ። እግዚአብሔር እሱን ከመናገር ዝም ያለበት፣ እግዚአብሔርን አልታዘዝ ያለ ሳኦል አልፎ ተርፎ ዳዊትን እያሳደደ የገዛውን ልጁንም እንደገና ደግሞ ዳዊትንም በጦር እየወረወረ የሚስት ሰነፍ ሰው ነበረ። ግን ጅማሬው እንደዛ አልነበረ። ይሄ ምንድን ነው? ይሄንን ያስተዋሉ ዘመኑን የመረመሩ ሰዎች የይሳኮር ልጆች እድል ፈንታቸውን ከዳዊት ጋር አደረጉ። ምክንያቱም አሁን ዘመነ ዳዊት እንጂ ዘመነ ሳኦል አይደለም። ምክንያቱም ከሳኦል ጋር ቢቀጥሉ ኖሮ ነገ እነሱም ውድቀት ውስጥ ነው የሚገቡት። ማለት ዘመንን መመርመራቸው ጠቢባን አሰኝቷቸዋል። ምን ይላል እዚህ ጋር? እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች ይላል አለቆች 200 ነበሩ። 200 ናቸው ከዳዊት ጋር የወገኑ፣ ከዳዊት ጋር የሆኑት። ከይሳኮር ቤት ከእያንዳንዱ ነገድ ዳዊት ጋር የወገኑ አሉ። በኬብሮን በነገሰ ጊዜ ግን ከይሳኮር ቤት 200 ናቸው። የሚገርማችሁ ጥቂቶች ይሁኑ እንጂ ዘመኑን ስለመረመሩ በመረዳት ነው ከዳዊት ጋር የወገኑት። ምክንያቱም አሁን እግዚአብሔር ዳዊት በዳዊት የሚሰራበት፣ በዳዊት የሚጠቀምበት፣ ዳዊት ጋር የዘላለም ሀሳቡ እንዳለ የገባቸው ነው። ምን ልላችሁ ነው ወገኖቼ? ዘመናችንን መርምረን አሁን ከኢየሱስ ጋር የምንወግንበት ሰዓት ነው። የኢየሱስን ነገር ብቻ፣ የመምጣቱን ነገር ብቻ ተስፋ የምናደርግበት ሰዓት ነው። ወገኖቼ፣ ዛሬ የትኛውም ተነሱ፣ ተቀቡ፣ አገለገሉ የሚባሉት ብዙ corruption አለ በአገልጋዮች እንኳን። ዘመኖችን ግን ከመረመርን ከምንም ይልቅ እከሌ መጣ፣ እከሊት መጣች ከሚባለው ይልቅ የጌታ ምጣት ወይም የጌታ መምጣትን እንድንናፍቅ እንድንጓጓ ነው የሚያደርገን። የዳዊት የእግዚአብሔርን ሐሳብ አገልግሎ አንቀላፋ ይላል። አሁን የእግዚአብሔር አጀንዳ ያለው ዳዊት ጋር እንደሆነ ያወቁ የይሳኮር ልጆች ከዳዊት ወገን ወገኑ ይላል። ሳኦልን ተውት ማለት ድሮ ግን እንደ እግዚአብሔር ቃል የሳኦልን መንግስት ወደ እርሱ ይመልሱ ዘንድ በኬብሮን ሳለ ወደ ዳዊት የመጡ የሰራዊት አለቆች ቁጥር ይህ ነው ይላል። እነዚህ የሰራዊት አለቆች ቁጥር በፊት ግን ከሳኦል ጋር ነበር የወገኑት። አሁን ግን ከዳዊት ጋር ወገኑ። ወገኖቼ ከጌታ ጋር ወግነን ከጌታ ጋር ብንሰለፍ ይሻላል። ዘመናችንን እየመረመርን ብዙ ተታለልን። በተለይ በመጨረሻ ዘመን ያለን ገና ብዙ እንታለላለን። ብዙ አታላዮች ይመጣሉ ተብሏል። የእግዚአብሔርን ቃል ከመረመርን፣ የእግዚአብሔርን ቃል እንደ እግዚአብሔር ቃል ከፈተሽንና ዘመናችንን ካየን ያለንበት ዘመን ማንንም expect የምናደርግበት ዘመን አይደለም። ከአዳኛችን ከሊቀ ካህኑ ከኢየሱስ በቀር ማንንም። እኔ አሁን አንዳንዴ እላቸዋለሁ ለሰዎች፣ እከሌ መጣ እዚህ ቦታ እኔ ሲሉኝ እኔ የምጠብቀው አሁን ኢየሱስን ብቻ ነው። ሌላ ማንም ቢመጣ even ም ኢየሱስ ነኝ ብሎ እንኳን የሚመጣውን በእግዚአብሔር ቃል ተመርምሮ ነው። ነቢያቶችም መመርመር አለባቸው። አገልጋዮች ሁሉ ዛሬ ዘመናችን የግድ እንድንሆን የሚያደርገን ምንድን ነው? ብዙ corruption ስላለ ነው። አያችሁ። ስለዚህ እንደ ይሳኮር ልጆች እኛም ዘመናችንን መርምረን የኢየሱስን መምጣት ብቻ ዘመኑን ካወቅን፣ ከሰለልን፣ ከመረመርን የምንጠብቀው ተስፋችን ክርስቶስ ብቻ ነው። ሌላ ምንም የምንጠብቀው ነገር አይኖርም። ስለዚህ ደቀ መዛሙርቶቹ መጥተው ጠየቁት፣ መቼ ነው የምትመጣው አሉት። ምልክቱ ምንድን ነው ንገረን አሉት። እስቲ ንገረን በሉት። ዛሬም ጌታ ምልክቱ ምንድን ነው? እስቲ ዛሬ ይናገረን። ወገኖች ብዙ ተነገረን፣ ብዙ ተባልን። እስቲ ዛሬ ስለ ዳግም ምጽአቱ ይንገረን። እስቲ ስለ መምጫው ይንገረን። እስቲ ስለ መምጣቱ፣ ዳግም ስለ መምጣቱ ንገረን እኮ አሉት። ዛሬ ብዙዎች ነፍሳቸው ሊነገራቸው የሚፈልጉት ስለ ምድራዊ ነገር ብቻ ነው። ነገ እንዴት እንደሚሳካላቸው፣ ነገ dream ኣቸው ወይም vision ኣቸው፣ አንዳንዶቻቸውም ቅዠታቸው እንዴት እንደሚፈጸምላቸው ነው። እስቲ ዛሬ ይንገረን፣ እስቲ ንገረን በሉት። ዛሬ እስቲ ጌታ ተናገረኝ እንበለው። እስቲ ስለ ዳግም ምጽአቱ ይንገረን። የይሳኮር ልጆች ዘመኑን ስለመረመሩ ከዳዊት ወገን ወገኑ። ወገኖቼ በእርግጥ ዘመኑን ከመረመርን ዛሬ ምንም expect የምንጠብቀው ሰው የለም። የምንጠብቀው ራሱ ኢየሱስን ነው። የታረደውን በግ ነው። አዳኛችንን ነው። ትልቁ ተስፋችን እሱ ነው። የእሱ ምጽአት እንድንጠብቅ ያደርገናል። ዘመናችንን ግን ካልመረመርን ገና ብዙ ሳኦሎች እናስተናግዳለን። ወገኖቼ ማንም ቢመጣ እንደ ኢየሱስ ግን perfect እንዳልሆነ ልነግራችሁ እፈልጋለሁ። ስለዚህ expect የምናደርገው ትልቁ ተስፋችን የናዝሬቱ ኢየሱስ ብቻ ነው። ትንሽ ስለ ዳግም ምጽአት መንደርደሪያውን blueprint ኡን ላሳያችሁ። ብዙ ጊዜ ሰዎች confused ስለሚሆኑ ነው። የቱ ከየቱ እንደሚጨበጥ፣ የቱ ተጀምሮ የቱ እንደሚያልቅ ስለማይታወቅ እስቲ blueprint ኡን ላሳያችሁና ከ blueprint ውስጥ እኔ ዛሬ የትኛውን እንደማካፍላችሁ አንዷን part ብቻ ልንገራችሁ። ያ ከሆነ confusion አይፈጥርብንም። በመጀመሪያ ደረጃ the second coming of Christ፣ second coming የሚባለው ብዙ ትርጉም በእንግሊዘኛው በብዙ መልኩ ይገልጡታል። The end time ይሉታል። End of the age የዓለም መጨረሻም ይሉታል። Final thing ይሉታል። Last thing። እስቲ last thing የሚለውን define እናደርገው። Last thing የሚለው በግሪኩ ቃል እስካቶን ይባላል። እስካቶን ማለት last ወይም ደግሞ end ማለት ነው። End ማለት last ማለት ነው። ስለ last ወይም ስለ end ነገር የሚያጠኑ the study of last thing ምን ተብሎ ይጠራል? Eschatology ይባላል። ስለዚህ ስለ ዳግም ምጽአት ወይም ስለ መጨረሻው ወይም ስለ last ነገር ወይም ስለ መጨረሻው ነገር የምናጠና ከሆነ eschatology ይባላል። ስለዛ ማጥናት፣ ስለ መጨረሻው ዘመን የሚያጠኑ ያው eschatology ተብሎ ይጠራል። ትምህርቱ ራሱ ስለዛ ስለ ክርስቶስ ካጠናን Christology ተብሎ ይጠራል። ስለ ዳግም ምጽአት ግን ካጠናን eschatology ይባላል። Eschatology ቅደም ተከተል አለው። ዝም ብሎ አይደለም ማለት ሁሉንም ስናደርገው ግራ ያጋባናል። እስቲ ቅደም ተከተሉን እናየው። በመጀመሪያ የክርስቶስን የመጀመሪያ መምጣት ማየት አለብን። The first coming of Christ ማለት ከልደት እስከ እርገቱ። ምክንያቱም የዘመን መጨረሻ የሚባለው አቆጣጠር ከኢየሱስ ክርስቶስ ልደት እስከ እርገትም ያለውን ጊዜ ያጠቃልላል። በዘመኑ መጨረሻ ኢየሱስ ከሴት እንደተወለደ ይናገራል። በመጨረሻ ዘመን ላለኑ ለእኛ በልጁ ተናገረን ይላል የእግዚአብሔር ቃል። የኢየሱስ ክርስቶስ ዳግም ምጽአት ሳይሆን የዓለም ሁሉ መጠቃለያ መጀመሪያ ከ first coming of Christ ይጀምራል። ከልደት እስከ እርገቱ ነው። ይህ የመጨረሻው ዘመን የሚለው አሁን እኛ መጨረሻው መዝጊያውን እንጂ የጀመረው የመጨረሻው ዘመን መቼ ላይ ነው የጀመረው ብትሉ ኢየሱስ ከተወለደ እስከ እርገቱ ነው የጅማሬው። ፍጻሜው ግን ኢየሱስ ዳግም ምጽአቱ ላይ። ስለዚህ መጨረሻ ዘመን ዘመን ተብሎ ሲጠራ መጨረሻ ዘመን የሚባለው የኢየሱስን first coming ንም ያጠቃልላል ማለት ነው። ስለዚህ የዘመኑ ፍጻሜ በቀረበ ጊዜ ኢየሱስ እንደመጣ፣ እንደገና ደግሞ በዘመን መጨረሻ ላይ ኢየሱስ እግዚአብሔር በልጁ እንደተናገረን ይሄ የዘመኑ መጨረሻ include የሚያደርገው the first coming of Christ ነው። ግን ያ የተጀመረበት ነው። የዘመኑ መጨረሻ መቼ ተጀመረ የሚለው ነው። The first coming of Christ ነው። ግን መቼ ያልቃል ለሚለው the second coming of Christ ነው። ከ first coming of Christ ቀጥሎ ያለው እንግዲህ blueprint ኡን እየነገርኳችሁ ነው። የሚቀጥለው የቤተ ክርስቲያን ዘመን ነው። አሁን ያለንበት፣ አሁን ያለነው የቤተ ክርስቲያን ዘመን ነው። ስለዚህ ባለፈው ከእናንተ ጋር ስለ ሰባቱ አብያተ ክርስቲያናት አጥንተናል። ያ ዘመናት የቤተ ክርስቲያን ዘመን ይባላል። ይሄ ከፔንቴኮስት ማለት ቤተ ክርስቲያን የተወለደችው በፔንቴኮስት በበዓለ 50 ቀን ነው። ከፔንቴኮስት ጀምሮ እስከ rapture፣ እስከ ንጥቀት ያለው ጊዜ የቤተ ክርስቲያን ዘመን ይባላል። በዚህ ዘመን መጨረሻ አካባቢ ደግሞ የሚሆኑ የሚከሰቱ ነገሮች አሉ። ይሄ የምጥ መጀመሪያ እየተባለው ነው። ከቤተ ክርስቲያን ዘመን ቀጥሎ የቤተ ክርስቲያን ዘመን እያከተመላት ሲሄድ የምጥ መጀመሪያ የሚባለው አለ። Rapture ከመምጣቱ፣ ንጥቀት ከመምጣቱ በፊት ይሄ የምጥ መጀመሪያ ዛሬ የምናየው እሱ ላይ ነው። የምጥ መጀመሪያ፣ ይሄ የምጥ መጀመሪያ positive እና negative sign አለው። Positive sign ኦቹ ምን እንደሆኑ እናያለን። Negative sign ኦቹ ምን እንደሆኑ እናያለን። ምክንያቱም አሁን ያለነው ደቀ መዛሙርቶቹ ንገረን፣ መቼ ይሆናል የመምጣት ምልክቱ፣ እንደገና የዓለም መጨረሻው ምልክቱ ምንድን ነው ያሉት። ይሄ የምጥ መጀመሪያውን መቼ እንደሚመጣ ኢየሱስ ክርስቶስ የነገራቸውን እሱን ነው የምናየው። ዛሬ የምናየው እሱን ነው። ቀጥሎ ግን ከቤተ ክርስቲያን ከዚህ የምጥ መጀመሪያው ካለቀ በኋላ ያው ሴት ልጅ እንግዲህ ልትወልድ ስትል ያፋፍማታል። ያው ምጥ መጀመሪያው ምልክቶች ያሳየታል። ከዛ በኋላ መውለድ ነው። ቀጥሎ ያለው rapture ነው። Rapture ማለት ኢየሱስ ክርስቶስ ለቤተ ክርስቲያን ብቻ የሚመጣበት ማለት ነው። ለዓለም ሁሉ አይደለም፣ ለቤተ ክርስቲያን ብቻ፣ ለአካሉ ብቻ የሚመጣበት ነው። ይሄ rapture ኢየሱስ ክርስቶስ ሲመጣ secretly ነው። በጣም አደገኛነቱ እሱ ነው። Secretly ነው፣ እንደ ሌባ ነው የሚመጣው። ኢየሱስ ክርስቶስ ምልክቶችን ነግሯል፣ sign ኦችን ነግሯል። ነገር ግን እንደ ሌባ ነው የሚመጣው። Secretly ነው፣ በድንገት ነው የሚመጣው። እሱ እናያለን። ስለዚህ rapture ን ዛሬ አናጠናው።
አናጠናውም። እኔ የምናየው ብያችኋለሁ፣ negative እና positive sign የምጥ መጀመሪያውን ብቻ ነው። Blueprint ኡ እንድታዩት ነው፣ እንዳይምታታብን ነው። ይሄ rapture ውስጥ ሶስት አይነት view አለ። አንደኞቹ pre-tribulation ይባላሉ። እነዚህ ቅድመ መከራ መነጠቅ፣ መከራው 7ቱ ዓመት መከራ the great tribulation የተባለው ከመምጣቱ በፊት እንነጠቃለን የሚሉ ነው። የእኔም እምነት እዛ ውስጥ ነው ያለው። እኔ 7ቱ ዓመት በምድር ላይ የሚደረገው መከራ አናይም፣ ከዛ በፊት ቤተ ክርስቲያን ትነጠቃለች ከሚሉት ወገን ነኝ። ሌላው mid tribulation የሚባሉ አሉ። እነዚህ መንፈቀ መከራ መነጠቅ 3 ዓመት ተኩል በምድር ላይ እንቆያለን። 3 ዓመት ተኩሉን ግን እንነጠቃለን። ለምን? ትልቁ መከራ የሚጀምረው ከ3 ዓመት ተኩል በኋላ ነው። 7 ዓመቱ ለሁለት ሲከፈል 3 ዓመት 3 ዓመት ተኩል ይሆናል። 3 ዓመቱን ተኩል ቤተ ክርስቲያን እዚህ ትቆያለች። ከ3 ዓመት ተኩል በኋላ እንነጠቃለን የሚሉ መንፈቀ መከራ መነጠቅ ወይም ደግሞ mid tribulation ይባላሉ። እነዚህ እንደዚህ የሚያምኑት በዚህ ይከፈላሉ። Pre-tribulation ግን ሰባቱንም ዓመት መከራ አናይም የሚሉ ነው። ሌላው post tribulation የሚባሉ አሉ። ድህረ መከራ መነጠቅ፣ ቤተ ክርስቲያን የመከራው ማለት ሰባቱንም ዓመት መከራ ትጠጣዋለች። በሰባቱ ዓመት በ666 ሲሰጥ ቤተ ክርስቲያን በተለያየ መከራ ስታልፍ ያን ጊዜ ዓለም ስትናወጥ ሁሉ ቤተ ክርስቲያንም በዛ ውስጥ ታልፋለች የሚሉ እነዚህ post tribulation፣ post ማለት ድህረ ነው። ድህረ ማለት በኋላ ነው። ቤተ ክርስቲያን በመከራ ውስጥ ካለፈች በኋላ ነው ኢየሱስ የሚመጣው የሚሉ ነው። ስለዚህ የእናንተ እምነት በየትኛው view ውስጥ እንደሆነ ባላውቅም ግን የኔን እምነት ነግሬያችኋለሁ። ሌላው እንግዲህ ከ rapture ቀጥሎ እነዚህ ሶስቱ view ዎች እንዳሉ ሆኖ ከ rapture ቀጥሎ የሚቀጥለው great tribulation ነው። ማለት 7 ዓመት የያዕቆብ መከራ፣ 70ው ዓመት ሱባኤ በዳንኤል ምዕራፍ 9 ላይ ያለው ነው። ይሄ በምድር ላይ ታላቅ መከራ ወደፊት ይመጣል። ይሄ 7 ዓመት መከራ ጊዜ እንግዲህ ቤተ ክርስቲያን ትነጠቃለች። ሳታየው ግማሹ ላይ ነው የምትነጠቀው። አይ ሁሉንም አልፋ ነው የሚሉ አሉ። ሆኖም ግን the great tribulation ይቀጥላል። ከ rapture ቀጥሎ great tribulation 7 ዓመት ጽኑ መከራ ይኖራል። እዛ ላይ ግን in heaven እና on earth ማለት በሰማይ የሚሆን አለ። ቅዱሳን ከተነጠቁ በኋላ በሰማይ ላይ ከበጉ ጋር የሚያደርጉት ነገር አለ፣ ራትም አለ። ሌላም ደግሞ እያንዳንዱ reward ኡ የሚከፈለው ነው። ሌላው ደግሞ on earth at the same time ደግሞ በምድር ላይ ታላቅ መከራና ስደት የሚሆንበት ጊዜ ነው። ቀጥሎ እንግዲህ ከ great tribulation ቀጥሎ የሚሆነው second coming of Christ ነው። ኢየሱስ ክርስቶስ ሁለቴ ነው የሚመጣው። የመጀመሪያው rapture ነው፣ ለቤተ ክርስቲያን ብቻ ነው። ሁለተኛው ግን the second coming of Christ ከ7ቱ ዓመት መከራ በኋላ ኢየሱስ በገሃድ ዓለም ሁሉ እያየው የሚመጣው አመጣጥ ነው። እሱ the second coming of Christ ይባላል። ከዛ ቀጥሎ millennium ነው። Millennium ነው የሚኖረው። ለ1000 ዓመት ኢየሱስ በምድር ላይ ይነግሳል ነው። እሱም በሶስት ይከፈላሉ። አንደኛው premillennialism ይባላሉ። እነዚህ premillennialism እኛ ቅድመ 1000 ዓመት ኢየሱስ ክርስቶስ 1000 ዓመት በምድር ሳይነግስ በፊት ይመጣል። ከመጣ በኋላ ነው 1000 ዓመት የሚነግሰው ነው የሚሉት። እኔም እዛ እምነት ውስጥ ነው ያለው። ኢየሱስ ሳይመጣ እንዴት 1000 ዓመት ይኖራል? በመጀመሪያ ኢየሱስ ከመጣ በኋላ ነው 1000 ዓመት በምድር የሚነግሰው። የለም የሚሉ ደግሞ amillennialism የሚባሉ አሉ። አልቦ ሺህ ዓመት በመባል በአማርኛ ይጠራሉ። እነዚህ ደግሞ ቀጥታ አሁን እኛ 1000 ዓመት ውስጥ ገብተናል የሚሉ ነው። ማለት ይሄ የቤተ ክርስቲያን ዘመን፣ ይሄ መንፈስ ቅዱስ የወረደበት፣ ይሄ ወንጌል የሚሰበክበት ዘመን already የቤተ ክርስቲያን ዘመን 1000ው ዓመት ነው ብለው የሚያምኑ ናቸው። እነዚህ amillennialism አልቦ ሺህ ዓመት ይባላሉ። ሌላው post millennialism ድህረ 1000 ዓመት። እነዚህ ደግሞ የሚሉት ምንድን ነው? ወንጌል በመሰበክ፣ ወንጌል የእግዚአብሔር ቃልን በማስተማር ምድር ትለወጣለች። ዓለምን ትለወጥና ሰላምና በምድር ላይ ጽድቅ ይሰፍናል።
ጽድቅና ሰላም ከሰፈነ በኋላ ነው ኢየሱስ ወደ ምድር የሚመጣው ብለው ነው የሚያስተምሩ። አሁን በ revival ም ይሁን በእግዚአብሔርም ቃል ይሁን ብቻ የዓለም ሕዝብ በወንጌል እያሸነፈ ወንጌል ይለውጠውና ሰው ወደ ጽድቅና ወደ ሰላም ይመጣል። Already 1000 ዓመት ከተፈጸመ በኋላ ዳግም ምጽአት ይሆናል ነው። 1000 ዓመት የሚፈጸመው እንዴት ነው? ወንጌል ነው ዓለምን የሚለውጠው። በዓለም ላይ ያለውን ነገር ሁሉ የክርስቶስ ወንጌል revival ኡ ለውጦ 1000 ዓመትን ያሰፍነዋል። ማለት ሰላምን በምድር ጽድቅ ይሆናል። ከዛ በኋላ ጌታ ይመጣል ይላሉ። ይሄ አመለካከት በብዙዎች ዘንድ ተቀባይነት የለውም። እንግዲህ ሌላው የሚቀጥለው final judgment ነው። Final judgment ምንድን ነው? የነጩ ዙፋን ፍርድ ነው። ከ1000 ዓመት በኋላ final judgment ነው። ሌላው new heaven and new earth ነው። የመጨረሻው አዲስ ሰማይና አዲስ ምድር ነው። እንግዲህ እኔ ዛሬ እንድናየው የምፈልገው ከነዚህ ሁሉ blueprint ውስጥ የምጥ መጀመሪያው የተባለው ነው። Rapture ንም አይደለም፣ millennialism የሚለውንም አይደለም፣ second coming ም ሳይሆን ምጥ መጀመሪያ፣ የምጥ መጀመሪያ ደቀ መዛሙርቶቹ የጠየቁት ጥያቄ ነው። ንገረን እስቲ ንገረን በሉ። መቼም ባያችሁ ኖሮ እያንዳንዳችሁን እያናዘዝኳችሁ ነበረ የምሰብካችሁ። Anyway ንገረን በሉት። ኢየሱስን መጡና ንገረን፣ የመምጣት መቼ ነው የምትመጣው አሉት። አንደኛው ጊዜውን ንገረን። አይ አለ ጌታ ኢየሱስ፣ ጊዜውንማ አለ እንኳን እናንተ መላእክትም አያውቁም። መላእክት ብቻ አይደለም የሰው ልጅም አያውቅም። ይህ ማለት በ divinity አላውቅም አላለም። የሰው ልጅ ሰው በመሆኑ ኢየሱስ ክርስቶስ በዛ ነው የማያውቀው፣ በ divinity ው ግን ያውቃል። ንገረን አሉት። እንዳልኳችሁ እንግዲህ የጌታ የኢየሱስ ክርስቶስ ዳግም ምጽአት በሁለት ነው የሚከፈለው። አንደኛው rapture ነው። Rapture ለቤተ ክርስቲያን ብቻ የሚመጣው ነው። ሌላው second coming of Christ ነው። ይሄ ግን በዓለም ላይ ኢየሱስ ክርስቶስ በዓለም ላይ የሚመጣው ነው። ይሄ ደግሞ ኢየሱስ ለ1000 ዓመት ሊነግስ ነው የሚመጣው። በዚህ ጊዜ ሴጣን የሚታሰርበት ጊዜ ነው። በዚህ ጊዜ ኢየሱስ ክርስቶስ ባልዳኑት ላይ ሁሉ አስፈሪና አስደንጋጭ ጊዜ የሚሆንባቸው ጊዜ ነው። እንግዲህ የመምጫው exact time አይታወቅ እንጂ ኢየሱስ በማቴዎስ 24:14 ላይ እንደዚህ ብሏል። ለዓለም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል። ማለት በዛን ጊዜ መጨረሻው ይመጣል። ጌታ ኢየሱስ exact time ኡን አልተናገረም። ለምን? እኔም አላውቀውም ብሏል። መልአኮችም አያውቁም ብሏል። እናንተም ልታውቁ አትችሉም፣ አብ ብቻ ነው የሚያውቀው ብሏል። ግን ምን ብሏል ኢየሱስ ክርስቶስ? የመንግስት ወንጌል በሚሰበክበት ጊዜ በስፍራ ሁሉ ለዓለም ሁሉ ምስክር እንዲሆን የመንግስት ወንጌል በዓለም ይሰበካል፣ በዚያን ጊዜ መጨረሻው ይመጣል። ማለት ምልክቱን ግን ነገራቸው። ምልክቱን ንገረን። አንደኛ የመምጣት፣ ሁለት የዓለም መጨረሻ። እነሱም የጠየቁት ሁለት ነገር ነው። የመምጣትና የዓለም መጨረሻ ማለት ሁለት ነገር ያሳየናል። አንደኛው ኢየሱስ ሁለቴን ነው የሚመጣው። የሚመጣው እንዳልኳችሁ በ rapture ም ነው የሚመጣው። ሁለተኛ ደግሞ በ second coming ነው የሚመጣው። Rapture የሚመጣው ለቤተ ክርስቲያን ብቻ ነው። በ second coming ግን ኢየሱስ በዓለም ሁሉ ላይ ነው የሚመጣው። ስለዚህ ንገረን የመምጫት መጨረሻውና ምልክቱ ምንድን ነው አሉት። ኢየሱስም አንድ ምልክት አድርጎ እዚህ ጋር የነገራቸው ወንጌል መሰበኩ ምልክት ይሆናችኋል። ያን ጊዜ መጨረሻው እንደደረሰ ታውቃላችኋል። ይህን ይበል እንጂ ኢየሱስ ክርስቶስ ወንጌል መሰበኩ ብቻ አይደለም ምልክቱ። By the way ወንጌል መሰበኩ ይሄ positive sign ከተባሉት ውስጥ ይመደባል። ነገር ግን ብዙ negative sign ኦች እንደሚሆኑ፣ ምልክቶች እንደሚመጡ በምጥ መጀመሪያ ላይ፣ እንደገና ደግሞ ብዙ positive sign ኦች እንዳሉ ኢየሱስ ክርስቶስ በተለያየ ምዕራፎች ውስጥ አስተምሯል። ደቀ መዛሙርቶቹ ሊያውቁ የፈለጉት ምንድን ነው? ጊዜውን ንገረን የመምጣት ምልክት። ለምን ሄሮድስ ያሰራውን ቤተ መቅደስ እያደነቁ appreciate እያደረጉ ሲያሳዩት አይ ይሄ ድንጋይ በድንጋይ ላይ ይሆናል አላቸው። በእርግጥም ሄሮድስ ያሰራው ቤተ መቅደስ የፈረሰው በ70ው ዓመት ኢየሱስ ካረገ በኋላ ሮማውያን መጥተው አፍርሰውታል። ይኸው እስካሁን አልተሰራም። የሚሰራው መቼ ነው? ኢየሱስ ክርስቶስ ከመምጣቱ በፊት ይሰራል። አሁን ግን እስካሁን አልተሰራም፣ ትንቢቱም አልተፈጸመም። ምክንያቱም የትንቢቱ ቃል ሲፈጸም ነው መቅደሱም የሚሰራው። ትዝ ይላችሁ እንደሆነ ኢየሱስ ክርስቶስ the first coming of Christ ከመምጣቱ በፊት እስራኤሎች 70 ዓመት በባቢሎን ተበትነው ነበረ። ግን እነ ዘሩባቤልን እነ ነህምያን ልኮ ኢየሱስ ከመወለዱ በፊት የግድ በቤትልሔም ይሁዳ መወለድ ስላለበት መቅደሱ መሰራት ነበረበት። ለዚህ ነው እነ እዝራ የተላኩት፣ እነ ነህምያ የተላኩት፣ እነ ዘሩባቤል ተልከው ቤተ መቅደሱ ከተሰራ ካለቀ ቅጥሩ ከተሰራ በኋላ ነው ኢየሱስ ክርስቶስ የመጣ። ያ the first coming of Christ ነው። At the same time አሁንም መቅደሳቸው ፈርሷል። እስራኤሎች በዓለምም ቢበተኑ ጥቂትም በሀገራቸው ቢኖሩም ነገር ግን አሁንም በዳግም ምጽአቱ ጊዜ ቤተ መቅደሳቸው ይሰራል። ልክ ያኔ በብሉይ ኪዳን እንደተሰራው። ምን ልላችሁ ነው እንግዲህ ጌታ ኢየሱስ ምልክት ሰጥቷቸዋል። የመምጫ ምልክት አለ፣ ግን exact time ኡን አትጠይቁኝ። መልአክም አያውቅም፣ እኔም አላውቅም፣ እናንተም ልታውቁት አትችሉም። ግን ምልክት ላላችሁኝ ግን ምልክት እነግራችኋለሁ አለ። አንደኛው ወንጌል በስፍራ ሁሉ መሰበኩ ይህ የዓለም መጨረሻ መሆኑን ምልክት ይሁናችሁ ብሎ ነገራቸው። እንግዲህ ዛሬ እንድናየው የፈለግኩት ባጭሩ የጌታ የኢየሱስ ክርስቶስ የመምጣቱ ምልክት በሁለት ይከፈላል። አንደኛው positive sign ይባላል። ሁለተኛው negative sign ኦች ናቸው። Negative sign ኦች happen ይሆናሉ። Positive sign ኦች happen ይሆናሉ። እነዚህ sign ኦችን ካያችሁ የኔ የመምጫ ምልክቱ እንደሆነ እወቁ ነው የሚለው። ዛሬም እንግዲህ ንገረን ለምትሉ፣ ጌታ ሆይ የመምጫት ሰዓቱን time ኡን መቼ ነው ለምትሉ፣ ጌታ ኢየሱስ እንዳለው እናንተም ሆናችሁ ቅዱሳን መላእክም ሆኑ የሰው ልጅም ቢሆን አያውቅም ነው መልሱ። ስለዚህ ዛሬ ብዙ ሰዎች ጌታ በዚህች ቀን ይገለጣል ብለው የሳቱ ሰዎች አሉ። ብዙ ብዙ። እኛም ስናስተምር ስንሰብክ ምልክቶቹን እንጂ የምንናገረው exact time ኡ ይሄ ነው ብለን መስበክ አንችልም። የሰው ልጅ አያውቅም፣ መልአክ አያውቁም፣ እኛም ልናውቅ አንችልም። ስለዚህ እግዚአብሔር አብ ብቻ ነው የሚያውቀው ስለ መምጣቱ exact time። እኛ ግን ምልክቶቹን አይተን ልንዘጋጅ ብቻ የተጠራን ህዝቦች ነን። እስቲ እንግዲህ ከ positive sign ኦቹ አንድ ሰባት point ኦች ያሳያችኋለሁ። ከ negative ኦቹ አንደኛው sign in the natural world፣ በዓለም ላይ የሚሆኑ በተፈጥሮ ዓለም ላይ የሚሆኑ ምልክቶች አሉ። በ social በህብረተሰቡ ዓለም ላይ የሚሆኑ ምልክቶች አሉ። በፖለቲካው ዓለም ላይ የሚሆኑ ምልክቶች አሉ። እንደገና በሃይማኖት ውስጥ የሚሆኑ ምልክቶች አሉ። ሌላው በ supernatural ዓለም ላይ ማለት በዚህ በእርኩሳን መናፍስቶች የሚመጡ ምልክቶች አሉ። ሌላው በ economic world ላይ የዓለምን ምጣኔው ላይ የሚመጡ ምልክቶች አሉ። ሌላው በቤተ ክርስቲያን የሚሆኑ ምልክቶች አሉ። በመጀመሪያ negative ኦችን ቶሎ ቶሎ ልንገራችሁ። አንደኛው sign in the natural world ማለት በተፈጥሮ ዓለም ላይ የጌታ ምጽአትን የሚያሳብቅ የሚናገር ምልክት አለ። ምንድን ነው? ማቴዎስ 24:7 ላይ ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። ረሃብ ካያችሁ፣ ቸነፈር ከሆነ ምድር መናወጥ በልዩ ልዩ ስፍራ ይሆናል። ይህንን ስታስቡ ወገኖቼ አሁን ያለንበትን ጊዜ ብቻ አናስብ። ብዙ ያለፉ አመታቶችም አሉ፣ ገና ሊመጡም ያሉ አመታቶች አሉ። እነዚህን ሁሉ የሚያጠቃልል ነው። ስለዚህ ረሃብ፣ ቸነፈር፣ የምድር መናወጥ ይሄ በተፈጥሮ ላይ የሚሆኑ ናቸው። ሉቃስ 21:11 ላይ ታላቅ የምድር መናወጥ በልዩ ልዩ ስፍራ ቸነፈር፣ ረሃብ ይሆናል፣ የሚያስፈራ ነገር ከሰማይ ታላቅ ምልክት ይሆናል። እነዚህ ነገር ካያችሁ የጌታ የመምጫው የምጥ መጀመሪያው ምልክት ይሁናችሁ።
ዛሬ ንገረኝ፣ ምልክቱ ምንድን ነው ለምትሉ፣ በተፈጥሮ ሕግ ላይ የሚመጡ፣ በተፈጥሮ ዓለም ላይ የሚመጡ እነዚህ ምልክቶች ይሁናችሁ። የኔ የመምጣት ምልክት ነው። አንድ ሴት ምጥ እንደሚያፋፍማት ምድርም እንደዚህ ትፋፋማለች፣ የጌታ የኢየሱስ ክርስቶስ መምጫ ሲቀርብ። ይህ በተፈጥሮ ነው። ሁለተኛው sign in the social world፣ በህብረተሰቡ ዓለም ላይ የሚሆኑ ምልክቶች። የኖህን ጊዜ ተመልከቱ ይላል ማቴዎስ 24 ከ37 እስከ 39። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናል። እንዴት ይሆናል? በዚያ ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ እንደነበረ የጥፋት ውሃ መጥቶ እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። የኔ መምጣት እንዲሁ ነው። በኖህ ጊዜ ሰዎች ሲበሉ፣ ሲጠጡ፣ ሲጋቡ ውሃ መጥቶ ከምድርም የፈለቀው ከሰማይም የወረደው እንዳጥለቀለቃቸው እንዳላወቁ አስረሽ ምቺው ሲሉ፣ ዛሬም እንዲሁ የኔ መምጣት እንዲሁ ነው። Secretly ነው፣ unexpected ነው። ባልተጠበቀ ሰዓት ነው የምመጣው፣ በድንገት ነው የምመጣው፣ እንደ ሌባ ነው የምመጣው ብሏል ጌታ ኢየሱስ። ሌላው የሎጥን ዘመን እንድናይ ነው የሚናገረው ሉቃስ 17 ከ28 እስከ 30። እንዲሁ በሎጥ ዘመን ይበሉ፣ ይጠጡ፣ ይገዙ፣ ይሸጡ፣ ይተክሉ፣ ቤትም ይሰሩ ነበረ። ሎጥ ከሰዶም በወጣበት ጊዜ ከሰማይ እሳት ዲን ዘነበ፣ ሁሉን አጠፋ። የሰው ልጅ በሚመጣበት ቀን እንዲሁ ይሆናል። ሌላ ምልክት ትፈልጋላችሁ? በ social በህብረተሰቡ መካከል እንግዲህ መብላት አለ፣ መጠጣት አለ፣ ማግባት አለ፣ መጋባት አለ፣ መሸጥ አለ፣ መለወጥ አለ። ሲሸጡ፣ ሲለውጡ፣ ሲገዙ ይተክላሉ፣ እንደገና ቤትም ይሰራሉ። ቤተሰሪው እየደረገ የሰው ልጅ እንዲሁ በድንገት ይመጣል። እሳት ዘነበባቸው። በኖህ ዘመን ውሃው ነው የወረደው፣ የውሃ ዝናብ። በሰዶም ግን የእሳት ዝናብ ዘነበባቸው ይላል። ከሰማይ እሳትና ዲን ዘነበ ይላል። በኖህ ዘመን የዘነበው ውሃ ነው። በዚህ ደግሞ እሳት ነው። አያችሁ፣ ልክ እነሱ ሲበሉ ሲሸጡ በ social ኡ ህብረተሰብ አሁን እንደዚህ የምታዩት ሁሉ አገር ሰላም ነው እየተባለ ድንገት ጎርፍ ውሃ መጥቶ እንደሚያጥለቀልቅ የኔ መምጣት እንዲሁ ነው። ስለዚህ ተዘጋጁ ነው ደውሉ፣ ተዘጋጅ ነው፣ ንቃ ነው ክርስቲያን። ስለዚህ ሌላው sign እንግዲህ በተፈጥሮ ዓለም ላይ ብያችኋለሁ። ሌላው በ social ነው። ሶስተኛው በፖለቲካው ዓለም ላይ፣ ዛሬ በፖለቲካ ዓለም እስቲ ስለ ሀገራችን አሁን አብዛኞቻችን የምናየው እንደ ፖለቲከኞች መርማሪዎች ሆነናል። ወገኖቼ፣ እንደ አማኝ እስቲ እንመልከት። ጌታ ኢየሱስ ክርስቶስ በሚያይበት መነጽር እስቲ እኛም አይኖቻችን መነጽራችንን እንለውጥ። እስቲ ከሀገራችንም ፖለቲካ ከዓለም ፖለቲካ እንውጣና እንደ እግዚአብሔር ሰዎች እንደነ ይሳኮር እስቲ ዘመናችንን ከእግዚአብሔር ቃል አንጻር እንመርምረው። ያን ጊዜ ከኢየሱስ ወገን እንወግናለን። አለበለዚያ ግን ወገኖቼ ከየት እንኳን እንደምንወግን አናውቅም። ብዙዎች ዛሬ ከሳኦል ወገን የሚወግኑት ለምንድን ነው? ዘመንን ስለማያውቁ ነው፣ ስለማይመረምሩ ነው። ከኢየሱስ ወገን ግን የሚወግኑ ሰዎች እነማን ናቸው? ጠቢባን እንደ ይሳኮር ልጆች ዘመንን የሚመረምሩ ናቸው። ወገኖቼ ፖለቲካውንም በእግዚአብሔር ቃል እስቲ እንፈትሸው፣ እንመርምረው። ሁሉ ነገር ለምን እንደ ሌሎቹ እኛም ግራ እንጋባለን? ለምንድን ነው በእግዚአብሔር መነጽር ማናየው? ለምንድን ነው ነገሮች በዓለማችንም በሀገራችንም የሚሆነውን ነገር እስቲ ዛሬ ጭካኔ በዛ አንዱ እንትን አንገድ እስቲ ተዉትና ወጣ እንበልና እስቲ በእግዚአብሔር ዓይን እንየው። አገራችንም እኮ ብትሆን በክርስቶስ ዳግም ምጽአት ትመረመራለች። Sign in the political world፣ በፖለቲካው ዓለም ማርቆስ 13 ከ7 እስከ ጦርና የጦር ወሬ ትሰማላችሁ፣ አትደንግጡ፣ ይህ ሊሆን ግድ ነውና፣ ነገር ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። እንግዲህ በፖለቲካውም ዓለም ላይ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ይህ ከሆነ ካያችሁ የመምጣቴ ምልክት ቀርቧል። በአገራችን።
እንኳን በዘመናት ተደርጎ የማይደረግ ክፉ ነገሮች እየበዙ ናቸው። ወገኖቼ፣ እንደ ክርስቲያን፣ እንደ እግዚአብሔር ሰዎች፣ እንደ ነይሳኮር ዘመናችንን በእግዚአብሔር ቃል የምንፈትሽ ከሆነ ይህ የጌታ ምጽአት የሚያሳብቅ ነው። የጌታ መምጣት የሚናገር ነው። እኛ ይልቁንስ ዘመኖችን በእግዚአብሔር ዓይን እያየን ለሚጠፉት እንጸልይ። ሰዎች ወደ ጌታ መንግስት እየመጡ እንዲድኑ እናስብ። እኛም ፖለቲከኞች ሆነን በዛ ጫማ ውስጥ አንገኝ። ወገኖቼ፣ እሱን ለፖለቲከኞች እንተውላቸው። እኛ ግን የመምጣቱ ምልክቶችን ስናይ ይልቁኑ የዓለም መጨረሻ እንደቀረበ አውቀን ራሳችንንም ልናዘጋጅ፣ ለሚጠፉትም ልንጸልይ፣ ልንማልድ የተጠራን ህዝቦች ነን። እኛው እዛ ውስጥ ግን ከተዘፈቅን፣ እኛው ፖለቲከኞች ከሆንን ማነው የክህነቱን ስራ የሚሰራው? ሉቃስ 21 ከ9 እስከ 10፣ ጦርና ሁከት በሰማችሁ ጊዜ አትደንግጡ፣ ይህ አስቀድሞ ይሆን ዘንድ ግድ ነው ብሏል። በቃ ጌታ ኢየሱስ ግድ ነው ካለ ይሄ determined ሆኗል፣ ተወስኗል። በቃ የመምጣት ምልክት ነው ብሏል። ነገር ግን መጨረሻው ወዲያው አይሆንም። በዚያን ጊዜ እንዲህ አላቸው፣ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። በሉቃስም በማርቆስም ይሄንን ነው ያለው። ይሄ በፖለቲካው ዓለም ላይ። እስቲ በ religion ውስጥ በሃይማኖት ደግሞ እንይ። እስቲ ሃይማኖቶችንም በእግዚአብሔር ቃል እንፈትሻቸው። Great deception እንደሚሆን ነው። ትልቅ ማታለል በሃይማኖቶች እንደሚሆን ነው። ማቴዎስ 24 ከ4 እስከ 5፣ ኢየሱስ መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችን ያስታሉ ይላል። ብዙ ሐሰተኛ ነቢያት ይነሳሉ፣ ብዙዎችን ያስታሉ ይላል። ቁጥር 24 እና 25፣ ሐሰተኛ ክርስቶሶች፣ ሐሰተኛ ነቢያት ይነሳሉ፣ ቢቻላቸው የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክት ድንቅ ያሳያሉ። እነሆ አስቀድሜ ነገርኳችሁ። እነሆ አስቀድሜ ነገርኳችሁ። እነሆ አስቀድሜ ነገርኳችሁ። ነገ እኔን blame እንዳታደርጉኝ እንደሚሆን ነገርኳችሁ። የነቢያት ብዛት፣ የሐሰተኞች ብዛት፣ ይሄ የመምጣቴ ምልክት ነው። ትዝ ይላችኋል። በነ ሚኪያስ ጊዜ፣ በነ ኤልያስ ጊዜ ሐሰተኞች ነቢያቶች እንደበዙ ሁሉ፣ የእግዚአብሔር ሰዎች፣ የእግዚአብሔር ነቢያቶች ጥቂት እንደነበሩ፣ የኔ መምጫ በደረሰ ጊዜ አንዱ ምንድን ነው ምልክቱ ብትሉኝ፣ quantity ው ስትመለከቱት quality የጠራ የእግዚአብሔር መልእክት ከማስተላለፍ ይልቅ quantity ው ይበዛል። ቁጥራቸው ብዙ ነው። ነቢያቶቹ ብዙ ናቸው። ይሄ የመምጣቱ በ religion ኑ ዓለም ላይ የሚሆን ምልክት ነው። ሌላው በቤተ ክርስቲያን የሚሆን ምልክት በሁለተኛ ጢሞቴዎስ 3 ከ1 እስከ 9 እናንተ አንብቡት። ይሄ ምንድን ነው? Perilous time ይለዋል። Perilous time ማለት እጅግ የሚያስጨንቅ ማለት ነው። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይለዋል። ለጢሞቴዎስ ይሄንን እወቅ። ይሄ በቤተ ክርስቲያን ላይ የሚመጣ ምልክት ነው። አንደኛው climate ኡን ስትመለከተው፣ ያው ሁኔታው weather ኡ ስንመለከተው፣ ነገር ግን በመጨረሻው ዘመን የሚያስጨንቅ ዘመን እንዲሆን ይህንን እወቅ። ሁለት ነገር ይሆናል። አንደኛው dangerous ነው ማለት የሚያስጨንቅ ነው። ሁለተኛው determined ነው። ይህንን እወቅ፣ የቁርጥ ቀን ነው። ይሄ ሊሆን ግድ ነው። ይህንን ግን በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ፣ determined የሆነ ቀን ነው ነው። ሁለተኛ character ኦችን ይነግረዋል። በሶስት ይነግረዋል። አንደኛው their deed፣ ስራቸው ምን እንደሚመስል፣ ሁለተኛው deception ኣቸው፣ ማታለላቸው፣ their deception፣ ሶስተኛው their denial፣ ክህደታቸውን ይናገራል። ምንድን ነው ድርጊታቸው? በመጨረሻ ዘመን ላለች ቤተ ክርስቲያን ማስጠንቀቂያ ሲናገር ሰዎች ራሳቸውን የሚወዱ ይሆናሉ። ድርጊታቸው፣ character ኣቸውን ነው ይሄ ሁሉ የሚናገረው። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብ የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ይሄ character ኣቸውን ስናይ ምንድን ነው የሚያደርጉት ስራ እንዲህ ነው ነው የሚለው። ሌላው character ኣቸውን ስናይ ግን deception አለባቸው። ያ ድርጊታቸውን ነው የሚያሳየው። Deception ነው ወይም ደግሞ የአምልኮ መልክ አላቸው ይላል። ያስመስላሉ፣ ያውቁበታል፣ መንፈሳዊ እየመሰሉ ያመናፍሳሉ፣ ግን መንፈሳውያኖች አይደሉም። አስመሳዮች ናቸው። ክርስቶስን የሚመስሉ አይደሉም። ቲያትረኞች ናቸው። አርቲስቶች ናቸው። Act ያደርጋሉ። እንደ ክርስቲያን መንፈሳዊን ቋንቋ ይችሉበታል። መንፈሳዊ ንግግሩን ያውቁበታል። ነገር ግን act ሲያደርጉ ግን አርቲስት ሆነው ነው፣ hypocrites ናቸው። Deception አለባቸው ይላል። ምክንያቱም የአምልኮ መልክ አላቸው። ሌላው their denial ምንድነው? ከሃዲዎች ናቸው። ኃይሉን ግን ክደዋል ይላል። ኃይሉን ክደዋል። አንድ ቤተ ክርስቲያን ኃይል አላት የሚባለው አጋንንት ስላስወጣች አይደለም ወገኖቼ። አጋንንት በኢየሱስ ስም ነው የሚወጣው። ቤተ ክርስቲያን ኃይል አላት ማለት በኃጢአት ላይ overcomer ከሆነች ነው። ዓለምን ካሸነፈች ነው። ሴጣንን እንደሚገባ በተሰጣት authority መግዛት ከቻለች ብቻ ነው። ሰው በኃጢአት ላይ እየዳጠ እየወደቀም እግዚአብሔር ታምራት ሲሰራባቸው የታዩ ሰዎች አሉ። ብዙ ሰዎች በኃጢአትም ወድቀው እንኳን አጋንንት ያስወጡ ሰዎች አሉ። ወገኖቼ፣ ዋናው ድል የነሳ ህይወት ያለው፣ ኃጢአትን፣ ዓለምን፣ ስጋን የሚያሸንፍ፣ ልጆች ሆይ ዓለምን አሸንፋችኋል ይላል። እጽፍላችኋለሁ። ዓለምን በእምነታቸው ድል እንደነሱ ሰዎች እንደገና ደግሞ ኃጢአትን ያሸነፍን ስንሆን፣ ኃጢአት ላይ የነገስን ከሆንን ቤተ ክርስቲያን ኃይል አላት። ነገር ግን በድጥ ላይ ወድቀን በኃጢአት ላይ የተጨማለቁ ቤተ ክርስቲያን ኃይል አላት ብንል የአምልኮ መልክ አላት፣ ግን ኃይል የላትም። ስለዚህ እንደዚህ አይነት ክርስቲያኖች ይበዛሉ። ሌላው የምንመለከተው እንግዲህ ቤተ ክርስቲያን ደግሞ counsel ያደርገዋል። ጢሞቴዎስ ምንድን ነው counsel የሚያደርገው? በመጨረሻው ዘመን እንግዲህ ከነዚህ ደግሞ ራቅ ይለዋል። ራስን isolate አድርግ ይለዋል። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸው በልዩ ልዩ ምኞት የሚወሰዱትን ሁልጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞች ሴቶች የሚማርኩ ከነዚህ ናቸውና። ኢያኔስና ኢያንበሬስ ሙሴን እንደተቃወሙ እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ሆነው እውነትን ይቃወማሉ። ኢያኔስና ኢያንበሬስ የፈርዖን ጠንቋዮች ሙሴና አሮን በፈርዖን ቤት በቀረቡ ጊዜ እባብ ባደረጉ ጊዜ እነዛም ጠንቋዮች እባብን እያደረጉ እንደተቃወሙ፣ ሙሴን እንደተገዳደሩ፣ ዛሬም እነዚህ ሐሰተኞች እውነትን ይቃወማሉ። ብዙ ሞኞች ሴቶች ደግሞ በእነሱ ትምህርት ይወሰዳሉ። ኃጢአት የተከማቸባቸው ሞኞችን ያስታሉ ይላል። እንደዚህ ካሉት አንተ ደግሞ ራስን isolate አድርግ ይለዋል። ለምን? ከነዚህ እራቅ። ሌላው ደግሞ ራስን insulate አድርግ ይለዋል። Insulate አድርግ ማለት ራስን ከልክል ማለት ነው። ጢሞቴዎስ፣ በመጨረሻ ዘመን እነዚህ ሊሆኑ ግድ ናቸውና ራስን ጠብቅ ይለዋል። ይህ እንግዲህ በቤተ ክርስቲያን የሚሆን ነው። ሌላው ምልክት በ supernatural ዓለም ውስጥ የሚሆን ነው። ይሄ በሁለተኛ ተሰሎንቄ 9:10 ላይ ነው። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱን መምጣት በተአምራት ሁሉና በምልክቶች በሐሰተኛ ድንቆች የአመፅ መታለል ሁሉ እንደ ሰይጣን አሰራር ነው ይላል። Antichrist ከመምጣቱ በፊት ወገኖቼ ሐሰተኛው ነቢይ ይመጣል። ብዙ ተአምራቶች፣ ብዙ ድንቆችን ማድረግ ይጀምራል። ይሄ ምንድን ነው? የጌታ መምጫ አንዱ ምልክቱ በመናፍስቱ ዓለም ላይ በጥንቆላው፣ በ supernatural፣ በወደቁ መልአኮች አስደናቂ የሆነ ሰዎችን ሁሉ የሚያስት ተአምራትን ሰይጣን ይሰራል። ይሄ አንዱ ምልክት ነው። በ supernatural world ኡ ላይ፣ በዓለም ላይ ሰይጣን ይህን ነው። በማቴዎስ 24ም ላይ ተናግሯል ኢየሱስ ክርስቶስ፣ ያው የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ ይላል። እና ስለዚህ ሰይጣንም ተአምራት ማድረግ ይችላል። ወገኖቼ፣ ተአምር የሰራው ማን ነው ነው እንጂ ተአምራት እያየን መወሰድ የለብንም። ተአምሩን የሰራው ማን ነው? ጌታ ነው ወይስ ሰይጣን የሚለውን ግን መመርመር አለብን። ዛሬ ብዙዎች ክፉና አመንዝራ ትውልድ ምልክትን ይሻል ስለሚል ስለሚታለል ነው። ሌላው በ economic world ላይ የሚመጣ ምልክት፣ በ Economic world ላይ የሚመጣው ምልክት ደግሞ ያዕቆብ እንደተናገረው ነው። እነዚህ ሀብታሞች የሚያመጡ የ oppressor ኦችን ነው። እንዲህ ይላል ያዕቆብ ምዕራፍ 5 ከ1 እስከ 6 ነው። አሁንም እናንተ ባለጠጎች የሚደርስባችሁ ጭንቆች ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁ በብል ተበልቷል፣ ወርቃችሁ ብራችሁ ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ስጋችሁን እንደ እሳት ይበላል። በኋለኛው ቀን፣ ይሄ ኋለኛው ቀን የሚለው የመጨረሻው ዘመን ነው፣ መዝገብን አከማችታችኋል ይላል። ስለዚህ በሀብታሞች ላይ ዛሬ የብዙዎችን ላብ እየበዘበዙ ያሉ፣ በግፍ ዛሬ እየበለጸጉ ያሉ፣ ሌሎችን እየተጠቀሙ advantage እየመቱ እነሱ ባለጸጋ ለሚሆኑ እግዚአብሔር ወየውላችሁ ይላል። ምክንያቱም በዓለማችን ላይ ያለ ኢኮኖሚ ብዙዎቹን አይታችሁ እንደሆነ የተሰሩ ቤቶች፣ የተሰሩ ኢንዱስትሪዎች የብዙ ግፍ፣ የብዙ ግፍ፣ የብዙ እንባ፣ የብዙ ላብ ያለበት ነው። እግዚአብሔር በዛም ላይ ይፈርዳል ይላል። ይሄ እየሆነ ብዙዎች እየደኸዩ ጥቂቶች እየበለጸጉ መሄዱ ራሱ አንዱ የመምጣው ምልክቱ ነው። ሌላው እንግዲህ የምናየው ምንድን ነው? Positive sign ኦቹ ናቸው። ይሄ በብዙዎች ግልጽ ናቸው። Positive sign ኦቹ ምንድን ናቸው? አንደኛው በአማኞች ሁሉ ላይ መንፈስ ቅዱስ መውረድን የሚናገር ነው። በስጋ ለባሾቹ ላይ ሁሉ ላይ ኢዮኤል 2:28 ላይ ከዚያም በኋላ እንዲህ ይሆናል፣ መንፈስ በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶች ሴቶች ትንቢትን ይናገራሉ፣ ሽማግሌዎች ሕልምን ያልማሉ፣ ጎበዞች ራእይ ያያሉ። ይሄ positive ነው። ይሄን ካያችሁ ስጋ ለባሽ ሁሉ ላይ መንፈሴ ከፈሰሰ የመምጣት ምልክቱ ነው ማለት ነው። ምክንያቱም ቤተ ክርስቲያን በአንድ ወቅት ትዝ ይላችሁ እንደውም በቆስጠንጢኖስ ጊዜ ተዳፍና ነበረ። Dark age ውስጥ ሁሉ ገብታ ነበረ። ቤተ ክርስቲያን ጨለማ ውስጥ ገብታ ነበር። ማርቲን ሉተር protest አድርገው ከወጡ በኋላ ቤተ ክርስቲያን at least የቃሉ ብርሃን በርቶላት ከጨለማ መውጣት ጀምራለች። በኋላ ላይ ደግሞ በመንፈስ ቅዱስ revival፣ መቼም ኢየሱስ ክርስቶስ የጣለው እሳት አይጠፋም እንጂ እንደ መጀመሪያው ጊዜ ተዳፍኖ እሳት ሁሉ የጠፋ መስሎ ነበር። ግን መልሶ እሳቱ እንደተቀጣጠለ እናያለን። አሁን ያለንበት የ revival ዘመን የሚባለው ነው። ይሄ የ revival ዘመን የምንመለከተው በተለያየ ቦታ በቃሉም ይሁን በመንፈሱ እንቅስቃሴ አለ። ይሄ የሚያሳየን ምንድን ነው ብለን ብንመለከት ጌታ ከመምጣቱ በፊት በስጋ ለባሽ ሁሉ ላይ የእግዚአብሔር መንፈስ መፍሰሱን ነው የሚያሳየን። ሌላው የምንመለከተው ነገር ደግሞ ወንጌል ቅድም ኢየሱስ እንደተናገረው በማቴዎስ 24:14 ላይ ለዓለም ሁሉ ምስክር እንዲሆን ይህ ወንጌል በዓለም ሁሉ ላይ ይሰበካል፣ በዚያን ጊዜ መጨረሻው እንደመጣ ይመጣል ይላል። አዎ፣ በዚያን ጊዜ መጨረሻው ይመጣል። መጨረሻው አንዱ መምጣቱ ምልክቱ ደግሞ ወንጌል። ዛሬ ሚዲያዎችን ሁሉ ተመልከቱ። ትላንትና በእግራቸው እየሄዱ ወንጌል የሚሰብኩ ዛሬ ቤታቸው ቁጭ ብለው ይኸው ዛሬም እኔም እንደምሰብከው ሌሎችም ሁሉ በተለያየ በኢንተርኔት ሁሉ ወንጌል እየተሰበከ ነው። ይሄ የሚያሳየው የጌታ የመምጫው ምልክት ነው። ወንጌል በስፍራ ሁሉ እየበዛ መሄዱ፣ እየተሰበከ መሄዱ የመምጫ ምልክት ነው። ይሄ positive sign ነው። መንፈስ ቅዱስ በስጋ ለባሽ ሁሉ ላይ መውረድ positive sign ነው። ሌላው harvest መብዛቱ፣ ብዙ ነፍሳት ወደ እግዚአብሔር መንግስት መምጣታቸው። የእግዚአብሔር ቃል በዮሐንስ ወንጌል 4:35 ላይ እናንተ ገና 4 ወር ቀርቷል መከርም ይመጣል ትሉ የለምን? እነሆ እላችኋለሁ ዓይናችሁን አንሱ፣ አዝመራውን ሁሉ እንደነጣ እርሻውንም ተመልከቱ ይላል። ወገኖቼ ብዙ ሰዎች ወደ እግዚአብሔር መንግስት እየተጨመሩ ናቸው፣ ወደፊትም ይጨመራሉ። ይሄ የሚያሳብቀው፣ ይሄ የሚናገረው፣ ይሄ ምልክቱ የብዙ harvest ወደ እግዚአብሔር መንግስት ወደ እግዚአብሔር ጎተራ መግባት ይሄ የጌታ መምጣት ምልክቱ ነው። የ life ጥራት፣ የ quality life አለመኖር፣ ክርስቶስን ማለት እየመሰሉ አለመኖር ሌላ ነገር ነው። ግን መወለድ እግዚአብሔር መንግስት ውስጥ ትላንትና ቤተ ክርስቲያን የት ነበረች? አሁን ደግሞ ቤተ ክርስቲያን በሀገራችን እንኳን ብታዩ ብዙ ቤተ ክርስቲያን ውስጥ ሰዎች ወደ ጌታ መንግስት እየመጡ ነው። ይህንን አንክድም። ስለዚህ የመምጫ ምልክት ነው። ሌላው sign in the kingdom of Israel፣ በእስራኤል ላይ ያለው ምልክት ነው። በማቴዎስ 24:32 እስከ 33 ምሳሌውን ከበለስ ተማሩ። ጫፏ ጫፏ ሲለሰልስ ቅጠሏ ሲያቆጠቁጥ የዛን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህንን ሁሉ ስታዩ በደጅ እንደቀረበ እወቁ። እስራኤል ብዙ ጊዜ በወይን፣ በበለስ፣ በወይራ ትመሰላለች። ወይን እንዳያችሁት ብዙ ጊዜ በእስራኤል ዘንድ በመጠጥነቱ የታወቀ ነው። በለስ በፍሬው የሚበላ ነው። ወይራ ደግሞ በዘይትነቱ የታወቀ ነው። ስለ በለስ ሲናገር ምን ይላል? በለስ ስታቆጠቁጥ ካያችሁ፣ ይሄ የሚያሳየው ምንድን ነው? እስራኤል እንደነገርኳችሁ ኢየሱስ ክርስቶስ ካረገ በኋላ፣ ያኔ ከማረጉ በፊት ሆሳዕና በአርያም፣ በእግዚአብሔር ስም የሚመጣ የተባረከ ይሁን እያሉ ቅጠል እያደረጉለት እያነጠፉ በአህያ ውርንጭላ ላይ እየሄደ ሲዘምሩለት ኢየሱስ ያለቅስላት ነበረ። ለምንድን ነው የሚያለቅስላት? የመጥፊያዋን ዘመን እያየ ነው። ለምን? ዶሮ ጫጩቶቿን ልሰበስብ እንደመጣ ልሰበስባችሁ ነበረ፣ ግን አልተቀበሉትም። ስላልተቀበሉት ኢየሱስ ክርስቶስ ምን አለ? አለቀሰላት። በኋላ ላይ ግን ይሄ ለቅሶ ለካ ኢየሱስ ክርስቶስ በ70ው ዓመት፣ ኢየሱስ ካረገ ከ70ው ዓመት በኋላ ሮማውያን መጥተው ቤተ መቅደሱን እንደሚያፈራርሱ፣ እስራኤል የምትባለውን አገር ደብዛዋን እንደሚያጠፉ ሁሉ ኢየሱስ እያየ ነበር። ወዮልሽ ኮራዚን፣ ወዮልሽ ቤተ ሳይዳ እያለ ሁሉ ይናገራቸው ነበረ። በመጨረሻ የእስራኤል መንግስት የተባለው ብትንትኗ እስከምትወጣ፣ መንግስት እስከማይኖራት በዓለም ላይ በአሕዛብ መሃል ተበትና ነበር። ይሄ የአሕዛብ ዘመን ይባላል። የሚገርማችሁ ግን በ1948 ዓመተ ምህረት እንደገና እስራኤል መንግስቷን አቋቋመች። ያ ማለት የበለስ ማቆጥቆጥ ምልክቱ ነው። እስራኤል የአሕዛብ ዘመን በዓለም ላይ ልክ በባቢሎን እንደተበተኑ፣ በአሦር እንደተበተኑ፣ ኢየሱስ ከመጣ በኋላ ደግሞ በዓለም ላይ ተበትነው ነበረ። አገራቸው ጠፍቶ ነበረ። በኋላ ላይ ግን አገራቸው እንዲመለሱና መንግስታቸው እንዲቋቋም ከሆነ በኋላ ያ ዋናው ምልክቱ ምንድን ነው? ይሄ ሲያቆጠቁጥ፣ በለስ ሲያቆጠቁጥ ካያችሁ ማለት እስራኤል እንደገና ካንሰራራች፣ እንደገና መንግስቷን መስርታ እንደገና መቆም ከቻለች ይሄ ምልክት ይሁናችሁ ማለቱ ነው። የመምጫ ምልክት ነው። አሁን የሚጠበቀው የቤተ መቅደሱ ሁሉ መሰራት ነው። ወገኖቼ፣ እስራኤል ከመንግስቷን ካቋቋመች እንኳን ብዙ ጊዜ ሆኗል። ስለዚህ ወገኖቼ፣ የጌታ የመምጫቱ አንዱ positive ምልክት ትንቢት ሁሉ የሚፈጸመው አሜሪካ፣ አውስትራሊያ፣ ካናዳ ወይም ደግሞ አፍሪካ ሀገር አይደለም። የትንቢት መፈጸሚያ መጀመሪያም ያለው Middle East ውስጥ ነው፣ እስራኤል ውስጥ ነው። ኢየሱስም የሚመጣው እንዲሁ ሲወጣ እንዳያችሁት እንዲሁ ይመለሳል የተባለው እስራኤል ነው። ስለዚህ ይህ ትንቢት የሚፈጸምባት አገር ስለሆነ እኛም ደግሞ እግዚአብሔር በእነሱ በኩል ስለባረከ የአብርሃም ዘሮች ስለሆነ እኛም ለእነሱ ልንጸልይላቸው ይገባል። ሆኖም ግን ያ ትንቢት እየተፈጸመ ስታዩ፣ በለስ እያቆጠቆጠች መምጣቷን፣ መንግስታቸው እንደገና መቋቋም ስታዩ የመምጣቴ ምልክት ነው ይላል። እንግዲህ እነዚህ positive sign ኦችን እነዚህ negative sign ኦች ስትመለከቱ መምጣቴ እንደቀረበ እወቁ ይላል። ወገኖቼ፣ ሰፊ ነው፣ ጥልቅ ነው፣ ቆርሼ ነው ማካፍላችሁ ብያችኋለሁ። ንገረን፣ የመምጣት ምልክቱ ምንድን ነው? መቼ ይሆናል ላሉት ደቀ መዛሙርቶቹ እንግዲህ እኔ ጊዜውን አትጠይቁኝ። ምክንያቱም ጊዜውን እንኳን እናንተ መላእክት አያውቁትም። እንደገና ደግሞ የሰው ልጅ አያውቅም። ያ ማለት በ divinity አላውቅም ማለቱ ሳይሆን ሰው በመሆኔ አላውቅም ማለቱ ነው። አያውቅም። ጊዜውን አትጠይቁኝ፣ ግን ወቅቱን እነግራችኋለሁ፣ ምልክቶቹን ግን እነግራችኋለሁ። የመንግስት ወንጌል መሰበኩ፣ በዓለም ላይ በተፈጥሮ ሕግ ላይ የሚመጡ መከራዎች፣ በፖለቲካው ዓለም ላይ የሚመጡ፣ በ social world ኡ ላይ የሚመጡ ምልክቶች፣ በቤተ ክርስቲያን የሚመጡ ምልክቶች፣ positive ኦችም negative ኦችንም ስታዩ የመምጫዬ ሰዓት እንደቀረበ እወቁ ይላል ጌታ። ጌታ ይባርካችሁ። ቀጣዩን ተረከቡና።